ሰላም ጤና ይስጥልኝ፣ እንደምን አላችሁ የአሹ ዊነር ቤተሰቦች? ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በአንድ አጭር መረጃ ወደ እናንተ መጥቻለሁ። ዘማሪት ሶፊያ ሽባባው ልትለቅ ባሰበችው ክሊፕ ዙሪያ የተለያዩ ሀሳቦች እየተሰነዘሩ ይገኛሉ። እኔም ያገኘኋቸውን ከዘማሪት ሶፊያ ሽባባው በመጀመር ወደ እናንተ አቀርባለሁ። አብራችሁኝ ቆዩ። ለጣዖት የተሰዋ መስዋዕት የለም፣ ጣዖትም የለም። ሀገር በሰላም እጦት ስትሸበር፣ ሰዎች በዘርና ሃይማኖት ተከፋፍለው የአንድ የኢትዮጵያ የምትባል እናት ሀገር ልጆች እንደ አቤልና ቃየል ሲገዳደሉ እያየሁ ዝም የምልበት ሕልውና የለኝም። እምነት እንዳለው ሰው ለሀገሬ ጸልያለሁ። ሰላም እንዳገኘ ሰው ሰላምን ሰብካለሁ። በጣም ከመወዳቸውና እግዚአብሔርን እና ሀገራቸውን ከሚወዱ ሁሉ ጋር በፍቅር እሰራለሁ። በዚህ አጋጣሚ በምሰራው የሰላም ስራ ሁሉ አብረውኝ የሰሩትን የሰላም ሰዎች ሳላደንቅ አላልፍም። ስለ ሰላም ለመዘመር የሚጠይቀው ድምፅ ሳይሆን ሰላማዊ ሰው መሆን ነው። በእነርሱ ውስጥ ስላየሁት ሰላም ፈጣሪን አመሰግናለሁ። ነገር ግን ይህ የሰላም መዝሙር የተሰራው ምድራችን ላይ ሰላምን ዘር ለመዝራት ነው። የሰላም ስራ ሀገርን ብቻ ሳይሆን አህጉሩን መሻገር የሚችል ድንበር የሌለው ታላቅ ተልእኮ ነው። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ሐዋርያት ሥራ 10:36። ሰላም የሚያስፈልገው ከራሱ ለተጣላ፣ ከሌሎች ጋር አብሮ መኖር ለማይችልና የተለያየ እምነትና አመለካከት ላላቸው ግለሰቦች ነው። በአንድ አጥር ውስጥ ተቀምጠን ስለ ሰላም ማውራት አንችልም። በዚህ የሰላም ስራ ውስጥ የተሳተፉት በሙሉ የሚወክሉት አካል አለ። ስለ ሀገር ሰላም ለማውራት ዜጎችን መውደድና ማክበር ግዴታ ነው። ከቀናት በፊት የሙስሊም መሪ የተናገሩትን አስደናቂ የሰላም መልእክት ከነፎቷቸው በየፔጃቸው እየለጠፉ ሲያደንቁና ሲባርኳቸው የነበሩ፣ አሁን ደግሞ እርስ በርሱ የሚማታ ሐሳብ ያላቸው መንፈሳዊ ነን የሚሉ ሰዎች የሚሰነዝሩት ሐሳብ ግን ልክ አይደለም። በዚህ ስራ ውስጥ ለጣዖት የተሰዋ መስዋዕትም ጣዖትም የለም። እኔ የማውቀው የሰላም አለቃ አንድ ነው። በዚህ አጋጣሚ ለሙስሊም፣ ለኦርቶዶክስ፣ ለፕሮቴስታንት እኩል ፍቅር እንዳለኝ ለማሳወቅ እወዳለሁ። የሰላም ሰው ነኝ። ዘማሪት ሶፊያ ሽባባው። መንፈሳዊ ጤናህን ጠብቅ። የመንፈሳዊውን ዓለም ከዓለማዊው ዓለም ጋር ለማጋባት የሚደረግና በሁለቱ መካከል ያለውን ድልድይ ለመስበር የሚደረግን ጥረት እቃወማለሁ። በእውነት ላይ የቆመ እንጂ እውነትን የሚደፈጥጥ ፍቅር ፍቅር ሳይሆን ከልክ ያለፈ ለትርፍ የቆመ ራስ ወዳድነት ነው። ዓለማዊነት ሲያምረን ነገሩን መንፈሳዊ ለማድረግ የጌታን ክቡር ቃል ለገዛ ምኞታችን በግድ እየጎተትን ያላለውን እያስባልን አናሰቃየው። በቃ መብታችን እኮ ነው፣ ራሳችንን ችለን እንደፈለግን እንዳሻን እንሁን። መንፈሳዊ ዓለም ግን የመብት ዓለም ሳይሆን መብት የሚጣልበት ዓለም ነው። አዲሱ ትውልድ ሆይ፣ በሚያሳዝን መልኩ እኛ የዚህ ዘመን አገልጋዮች በብዙ መልኩ መልካም ምሳሌ አልሆንምና እኛን ሳትከተል የክርስቶስን ያንን ጠባቡን መንገድ ብቻ እየተከተልክ መንፈሳዊ ጤናህን ጠብቅ። መብል ግን ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎለንም፣ ብንበላም ምንም አይተርፈንም። ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባችሁ ተጠንቀቁ። አንተ ዕውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? በአንተ ዕውቀትም ይህ ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው። እንዲህም ወንድሞችን እየበደላችሁ ደካማም የሆነውን ሕሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁ። ስለዚህም መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ሥጋ አልበላም። አንደኛ ቆሮንጦስ 8 ከ8 እስከ 13። እውነት ለወንጌል ቆመናል ካልን የክርስትና ሕይወት እስከዚህ ድረስ ነው። እግዚአብሔር ልቦና ይስጠን። ዘማሪት ሀና ተክሌ። ሌላኛው አስተያየቱን የሰጠው ደግሞ ወንጌላዊ ተክሉ ተመስገን ነው። ወንጌላዊ ተክሉ ተመስገን ይህንን ብሏል። የዘፈን ዳርዳሩ እስክስታ ነው። ይገርመኛል። ድሮ እኛ ወደ ጌታ የመጣንበት ወቅት ክርስትና ልዩ ውበት ነበረው። ዓለምና ክርስትና ቀይ መስመር በመሃል ነበራቸው፣ እነሱንና እኛን የሚለይ። አስታውሳለሁ፣ አንድ በጣም ሰካራም አጎት ነበረኝ። ወደ ጌታና እሱ ይሻላል ስንለው እንዲህ ብሎ ነበር የመለሰልን። መጀመሪያ እስኪወጣልኝ ልጠጣ ከዛ እመጣለሁ ነበር ያለን። ምን ማለቱ እንደሆነ ግልጽ ነው። ዛሬ ምን ችግር አለው? መጠጡን ጥለህ ሳይሆን ይዘህ ስለሆነ የምትገባው ቀጠሮ አያስፈልግህም። ዕድሜ ለ church globalization ጠበን አንድ ሆነናል። በፈለገህ ጊዜ ትገባለህ፣ በፈለገህ ጊዜ ትወጣለህ። እስኪ አንድ ምሳሌ ልስጣችሁ። ምናልባት በጣም ጥሩ ምግብ በልታችሁ ያንን ጥሩ ምግብ ለረጅም ጊዜ ሳትበሉ ስትቆዩ ናፍቋችሁ ያውቅ ይሆን? እኔም ያኔ የነበረው የጌታ አክብሮት ጥንቃቄ እንዲሁ ናፍቆኛል። ያ ግሩም ጠረን እየጠፋ ነው። ያ በመሃል የነበረው ቀይ መስመር ተነስቶ አሁን አረንጓዴ ሆኗል። አሁን ምንድን ነው ልዩነታችን? አለባበሳችን ያው፣ አኗኗራችን ያው፣ ቅድስናችን ያው፣ ጥላቻችን ያው፣ የክርስትና ልምዱ እንጂ ውስጡ ያለው ተለውጧል። አውቃለሁ ለበዓል ያልሰገዱ ምርጦች እንዳሉ። የሚያሳስበኝ ግን የሚመጣው ትውልድ ከኛ ምንድን ነው የሚወስደው? እኔ ከሞትኩ ሰርዶ አይብቀል እንዳለች አህያ ከራሳችን ወጥተን ስለ ትውልዱ የማናስብ ለምንድን ነው? እኛ ስተን ግራና ቀኙን የማያውቀውን ትውልድ የእሳት እራት ለምንድን ነው የምናደርገው? እዚህ ውጭ እንዳሉ አብያተ ክርስቲያናት ክርስትና ድሮ ቀረ ተብሎ ቸርቾች የጭፈራና ሌሎች የሰይጣን ሥራ ማስፈጸሚያዎች እንደሆኑ እኛስ ሕዝቡ ላይ እንዲመጣ ለምን የክፉ መንፈስ ጠሪዎች እንሆናለን? እንንቃ። ለጌታ የሚመጥን ሕይወት እንኑር። ቀዩ መስመር ይከበር። መጽሐፍ ቅዱስ ለእኛ እንዲመች አድርገን አንተርጉመው። እሱ እንደሚፈልግ እንኑር። መንገዱ ጠባብ ነው። በዛ በጠባብ መንገድ ለመግባት እንጋደል። ዓለምንና በውስጧ ያለውን አንመኝ። ለሚመጣው ሙሽራ ለኢየሱስ ክርስቶስ የፊት መጨማደድ የሌለባት ቤተ ክርስቲያን ለመሆን እሱን እንድንመስል በውስጣችን የተቀበልነው መንፈስ ዓለማዊና ክፉ ስራን እንድንክድ የሚያደርገን ነው። በተረፈ ሁላችንንም ለመንግሥተ ሰማይ የበቃን ያደርገን። አሜን። ወንጌላዊ ተክሉ ተመስገን። የመጨረሻውን መልእክት ያስተላለፈው ደግሞ ፓስተር ሶፎንያስ ሞላልኝ ነው። ፓስተር ሶፎንያስ እንዲህ ብሎ አስተላልፏል። ዘፋኝነት በዘመናችን የስልጣኔ፣ የፍልስፍና፣ የዘመናዊነት መገለጫ ዘፋኝነት የሚመስላቸው በርካታ ሰዎች አይጠፉም። በተለይም ዘመናዊ ነን ብለው ራሳቸውን በሚቆጥሩ ሰዎች ዘፈን የማይዘፍን ወይንም የማያዳምጥ ኋላ ቀር ተደርጎ ይታሰባል። አበው ሳይርቅ በቅርቡ ሳይደርቅ በቅጠሉ እንዲሉ የተሰጥኦ ውድድር በሚል ሰበብ በትውልዱ ላይ የዘፋኝነት መንፈስ በውስጡ አስርጿል። ከዚህ ከተሳሳተ ድርጊታቸው እንዲታረሙ ለማስገንዘብና የዘፋኝነት ሱስ ተጸናውቶት ከእግዚአብሔር መንግሥት እንዳይለየን ለማስተማር ይህንን ርዕሰ ጉዳይ ማንሳት አስፈልጓል። ዘፈን ምንድን ነው የሚል ጥያቄ ለምናቀርብ ዘፈን ማለት ዝላይ፣ እስክስታ፣ በቅኔና በግጥም ከልዩ ልዩ መሳሪያ ጋር የተቀነባበረ የሚቀርብ የደስታ ምልክት ነው። በዘፈን ላይ ጥናት አድርገናል የሚሉ አንዳንዶች ደግሞ የመንፈስ እርካታ፣ የሕይወት ቅመም እያሉ ለስጋቸው መደሰቻ የሚመች ትርጉም ሲሰጡትም ይደመጣል። መዝሙር ከዘፈን ጋር ያለውን ልዩነት ምን እንደሆነ መለየት እንድንችል መዝሙር ፈጣሪያችን እግዚአብሔርን የምናመሰግንበት፣ ጸጋ እግዚአብሔር የሚሰጥ ሰማያዊ መንግስቱን እንድንወርስ የሚያሳስብ ነው። ዘፈን ደግሞ በተቃራኒው ፍቃድ ስጋን የሚያነሳሳ ከእግዚአብሔር መንግስት የሚለይ እኩይ ተግባር ነው። ከዚህም በተጨማሪ ዘፈን ቅዱስ ጳውሎስ የስጋ ፍቃድ ብሎ ከዘረዘራቸው የሚመደብ ነው። ለዲያብሎስና ጭፍሮቹ አጋንንት የሚቀርብ መስዋዕት እንደሆነም ከዚህ በታች መጽሐፍ ቅዱስን ዋቢ አድርገን እናየዋለን። የስጋ ፈቃድ ነው። ሐዋርያው ጳውሎስ ገላትያ ለሚኖሩ ክርስቲያኖች በላከው መልእክት የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው በማለት ዘፋኝነት ከሥጋ ፍቃድ አንዱና ዋነኛው እንደሆነ ተናግሯል። የዲያብሎስ መስዋዕት ነው። ዘፈን ዲያብሎስና ሰራዊቱን ለማስደሰት የሚቀርብ መስዋዕት ነው። ለእግዚአብሔር አምላካችን የሚቀርበው መስዋዕት ምስጋና ሲሆን የዲያብሎስ ፍቃድ የሚፈጽሙ ሰዎች ደግሞ የሚያቀርቡት መስዋዕት ዘፈን ነው። ሕዝበ እስራኤል በእግዚአብሔር ቸርነት በሙሴ መሪነት ከግብፅ ባርነት ከወጡ በኋላ ከፈርዖን የግፍ አገዛዝ ያወጣቸውን እግዚአብሔርን በመርሳት ለአምላካቸው በሰገዱበት እግራቸው ለጣዖት ሰግደዋል። እግዚአብሔርን ባመሰገኑበት አንደበታቸው ለዲያብሎስ ዘፍነዋል። ከሰማይ መና ወርዶላቸው እንዳልተመገቡ ለዲያብሎስ የቀረበ መስዋዕት በልተዋል። በዚህ ክፉ ስራቸው እግዚአብሔር አምላካቸውን አሳዝነዋል። ቅዱስ ጳውሎስ ለዲያብሎስ ያቀረቡትን የዘፈን መስዋዕት እንዲህ በማለት ገልጾታል። ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ዘጸአት 32 ከ1 እስከ 7። ነቢየ እግዚአብሔር ኢሳይያስም አጋንንትን ዘፈን እንደሚስማማቸው በዚያም አጋንንት ይዘፍናሉና ብሎ በግልጽ ዘፋኝነት የአጋንንት ሥራ መሆኑን ተናግሯል። ከዚህ አንጻር የሚዘፍኑ ሰዎች ለዲያብሎስና ለተከታዮቹ አጋንንትን መስዋዕት እያቀረቡ እንደሆነ አስተውለው ይሆን? ዘፋኝነት የሚያስከትለው ችግር ከክብር ማሳነስ ነው። የያዕቆብ ልጅ ዲና የአሕዛብ ሴቶች ዘፈንና ጨዋታ ልታይ ሄዳ የኤሞር ልጅ ሴኬም ከእርሷ ጋር በመተኛት ከክብር አሳንሳ እንድትመለስ አድርጓታል። ሙሴም ይህን ታሪክ በግልጽ አስቀምጦታል። ለያዕቆብ የወለደችለት የልያ ልጅ ዲናም የዚህን አገር ሴቶች ልጆች ለማየት ወጣች። የሀገሩ አለቃ የኤዊያዊ ሰው የኤሞር ልጅ ሴኬም አያት ወሰዳትም፣ ከእርሷ ጋር ተኛ፣ አስነወራትም። ብዙዎች ዘፈን የሚያመጣውን ጣጣ ባለማወቅ ለመዝናናት በሚል ሰበብ ከቤታቸው ወጥተው ማንነታቸውን በማጣት ከክብር አንሰው ይመለሳሉ። ላልተፈለገ እርግዝና ተጋልጠው ከዓላማቸው ተሰነካክለው ይቀራሉ። በራሳቸው መንገድ ባመጡት ኃጢአት እግዚአብሔርን ያማርራሉ። ሐዋርያው ያዕቆብ በዘፈን ምክንያት ከሚመጣ ኃጢአት ራሳችን እንድንጠብቅ እንዲህ ይላል። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸናል፣ ደስ የሚለው ማንም ቢኖር እርሱ ይዘምር በማለት ይመክረናል። ከዚህ መልእክት ልንወስደው የሚገባን አብይ ቁም ነገር በዘፈን ምክንያት ከሚመጡ የኃጢአት ስራዎች ራሳችንን መጠበቅ እንዳለብን ነው። ዘፋኝነት እግዚአብሔርን የሚያስቀይም፣ ሰዎችን ወደ ኃጢአት የሚጋብዝ፣ ከመንግሥተ ሰማያት ሩቅ የሚያደርግ ተግባር ነው። በመሆኑም ዘፋኝነት ስራችን የሆነ ሰዎች እግዚአብሔርን በሰጣችሁ አንደበት እንድትዘምሩበት፣ ዘፈንን በመስማት ራሳችንን ለኃጢአት ያጋለጥን ሰዎች ንስሐ ገብተን መዝሙር እናዳምጥ። አምላካችንን ልዑል እግዚአብሔር የዘፋኝነት መንፈስ ከውስጣችን ያስወግድልን። በዘፈን ምክንያት ከምንሰራው ኃጢአት ይጠብቀን። አሜን። ፓስተር ሶፎንያስ ሞላልኝ።